እኔን ሩታዬ፣ እኔን ክፍት ይበለኝ፣ የኔ ድንቡሼ፣ የኔ አስተዋይ፣ የኔ ልዕልት፣ እኔን ጥላትሽ ይከፋ የእውነት። ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ እንግዲህ አብርሽ community ላይ ሩታዬን ከፍቷታል ብሎ share ያደረገው ነገር አለና ጥላቷ ይከፋ፣ ጥላቷ ይከፋ። ሩታዬ በጣም ጠንካራ ልጅ ናት። በጣም ጎበዝ ልጅ ናት። እውነት ነው የምላችሁ ይህን ሁሉ ውርጅብኝ ችላ እዚህ ደረጃ ደርሳለች። ከዚህ በኋላም ደግሞ ሩታዬ ቦታ እንዳትሰጪ ለማንም ቢሆን ለማንም ቢሆን ማድረግ ያለብሽን ነገር ወስነሽ ማድረግ ያለብሽ አንቺና አንቺ ብቻ ነሽ። ማንም አለ ማንም አወራ ማንም ጮኸ ምንም የሚያመጣው ነገር የለም። አለቀ ደቀቀ በቃ። ስለዚህ ልትከፊ አይገባም። መልስ መስጠት ያለብሽን ነገር መልስ ስጪው፣ ስጫቸው መልስ። በየቀኑ እየወጣች ኝኝኝኝ የምትለው ሜላት ተብዬዋ እህቷ ናት። ከእንደዚች አይነት ክፉ እህት ይጠብቃችሁ ቤተሰብ። የእውነት ነው የምላችሁ። ባዳ ራሱ እንደዚች ልጅ አያስብም። አንደኛ ካለምንም ጥርጥር ሩታ ዛሬ ተከፋች የተባለው በቤተሰቦቿ ጉዳይ እንጂ በአብርሽ ወይንም ደግሞ በሌላ ሰው ጉዳይ ትከፋለች ብዬ ፈጽሞ አላስብም። እና በጣም ነው የሚያሳዝነው። እንግዲህ ያው ሁሉንም ነገር ለማውራትም ሆነ ለመፍረድ ሙሉን ሰምተን ብንፈርድ ይሻላል ብዬ ነው የማስበው። ነገር ግን ከዚህ ውጭ ምንም የሚያስከፋት ነገር የለም። የሚያስከፋት የቤተሰቧ ጉዳይ ነው። እህቷ በየቀኑ እየወጣች እየገባች እየወጣች እየገባች ስለ እሷ መጥፎ ነገር ነው እየተናገረች ያለችው ማለት ነው። እና ፈጣሪ ልቦና ይስጣት ነው የምለው። ሩታዬ ደግሞ አንቺ በጣም ጎበዝ ልጅ፣ ጠንካራ ልጅ ስለሆንሽ ልትከፊ አይገባም። ወደፊት እንጂ ወደኋላ የለም ሩታ፣ በፍጹም ማለት ነው። እንደዚህ አይነት ነገር ቦታ እንዳትሰጡ እና ሌላ ምንም አይደለም።